ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። የብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ያስቀመጣቸው አቅጣጫዎችና ውሳኔዎች ተፈጻሚ እንዲሆኑ በትኩረት እንደሚሰሩ የደሴ ከተማ አስተዳደር አመራሮች ተናገሩ። የብልጽግና ፓርቲ በቅርቡ ባካሄደው ሁለተኛው መደበኛ ጉባኤ የተለያዩ ውሳኔዎችንና አቅጣጫዎችን ማስቀመጡ ይታወሳል። ፓርቲው ባስቀመጣቸው አቅጣጫዎች ዙሪያ በየደረጃው ካሉ አመራርና ባለሙያዎች ጋር ውይይት እየተደረገ ሲሆን፣ የደሴ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤትም ከቃል እስከ ባህል በሚል መሪ ሀሳብ ከጠቅላላ አመራሩ ጋር በውሳኔዎቹና አቅጣጫዎቹ ዙሪያ ምክክር አድርጓል። ብልጽግና ፓርቲ በመደበኛ ጉባኤው ያስቀመጣቸው አቅጣጫዎች ወቅታዊ ሁኔታዎችን በማገናዘብ ስኬቶችና ተግዳሮቶችን ለይቶ ያስቀመጠ መሆኑን የውይይቱ ተሳታፊ የክፍለ ከተማና የመምሪያ አመራሮች አመላክተዋል።
እንግዲህ በሀገር ደረጃ የተጀማመሩ ነገሮች አሉ። የምክክር ኮሚሽን ተቋቁሟል። ሌሎችም ተግባራት የተጀመሩ ነገሮች አሉ። ዋናው ሁሉም የጋራ ሀገር ነው ያለን፣ የጋራ ሀገር መገንባት ወሳኝ እንደሆነ በአቅጣጫ ተቀምጧል። እሱን ወስደን እኛም እንደ አመራር ወደ ታች ወደ አባልም የምናወርደው ነገር ይሆናል ማለት ነው።
አብዛኞቹ ውሳኔዎች ከአሁን በፊት እስካሁን በመጣበት በተለይ ፓርቲው በመጣበት ሂደት ውስጥ ክፍተት የነበሩ ቀጣይ ላይ ደግሞ ቢሰሩ ማህበረሰቡን አሁን ካለበት መሰረታዊ ክፍተቶች ወደ ላቀ ደረጃ የሚያመጣ መሆኑን የተገነዘብኩበት ሁኔታ ነው ያለው። አንዳንዶቹ በተለይ ማህበረሰቡ በተደጋጋሚ ሲያነሳባቸው የነበሩ ተደጋጋሚ ጥያቄዎች የነበሩባቸው ናቸውና እነዚህ ጥያቄዎች ላይ አሁን ላይ ጉባኤው ላይ ሲወሰኑ እውነት ለመናገር በእኔ በኩል ደስተኛ ነኝ።
እንደ ጥቅል እስካሁን በመጣንባቸው ጉዞዎች ላይ ምንድን ነበር የነበሩን ክፍተቶች ወይም እጥረቶች፣ እነዚያን እጥረቶችና ፈተናዎች ደግሞ ወደ እድልና ወደ ድል እንዴት ቀየርናቸው የሚለውም ጭምር የተገመገመበትና በተለይ በሰላም፣ በመልካም አስተዳደር፣ በልማት ስራዎቻችን እንዲሁም በ political ያመጣናቸው እንደ ሀገርም የመጡ በተለይ ዲፕሎማሲ አካባቢ ላይ ያመጣናቸው ውጤቶች ጭምር ያየንበት ሁኔታ ነው ያለው።
ፓርቲው ያስቀመጣቸው አቅጣጫዎች የህብረተሰቡን ተጠቃሚነት የሚያረጋግጡ ናቸው ያሉት አመራሮቹ ተፈጻሚ እንዲሆኑ የድርሻችንን እንወጣለን ብለዋል።
አገልግሎት አሰጣጡ ማሻሻል ነው። እንደ ታችኛው መዋቅር መንግስት ሰራተኛው የሚመጣውን ህዝቡን በአግባቡ ማስተናገድ ይገባል ነው። ከንግግር ባለፈ ሁሉም አመራር በተግባር መገለጽ መቻል አለበት የሚል ሀሳብ አለ።
በዚህ በተወሰኑ ውሳኔዎች በተለይ አሁን ከአገልግሎት አሰጣጣችን ጋር ተያይዞ ሰላማችንን ከማጽናት ጋር ጠንካራ የሆነ ተቋም ከመፍጠር ጋር ተያይዞ ይሄ በማን ነው የሚፈጸመው? ታች ባለው በመንግስት መዋቅሩ አማካኝነት ነውና በዚህ ልክ እንዲታነጽ የማድረግና ወደ ስራ እንዲገባ የማድረግ ስራ ከሁላችንም ይጠበቃል የሚል ሀሳብ ነው ያለኝ።
እንደ ፓርቲ እንግዲህ የሚያስፈልገው ጠንካራ አባል መፍራት ያስፈልጋል። ፓርቲያችን ብልጽግና ሁሉንም ማህበራዊ መሰረቴ ነው ብሎ ያቀፈ ፓርቲ ነው። በመሰረቱ በተለይ የወጣቶችን ተሳታፊነት፣ ሴቶች፣ ሁሉንም ምሁራኑንም ጭምር ጠንካራ የተባሉትን በአስተሳሰብም እየተቃኙ የተሻለ የፓርቲ አባል ግዙፍ የፓርቲ አባል መስራት እንዳለብን ነው እየመከርን ያለ ነው።
የደሴ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አሸናፊ አለማየሁ ፓርቲው በሁለተኛ መደበኛ ጉባኤው ወቅታዊ ሁኔታዎችን በማመዛዘን አቅጣጫ ማስቀመጡን ገልጸው አመራሩም ይህን ለመፈጸም መግባባቱን ተናግረዋል።
ከተቀመጠው አንኳር አቅጣጫ ውስጥ አንዱ የሆነው በቀጣይ 3 ዓመት ሀገራዊ የሆኑ የትኛውንም ማያግባቡን ጥያቄዎች፣ ችግሮች ከነፍጥ በዘለለ ሰላማዊ በሆነ መንገድ ለመፍታት ጽኑ አቋም ያለው መሆኑንና በአራቱም አቅጣጫ በሀገሪቱ ውስጥ ያሉ ወንድሞቻችንም የሰላም አማራጭን እንደ አማራጭ ወስደው ችግሮቻቸውን እንዲፈቱ እድል የሚሰጥም እየሰጠም አቅጣጫ ነው። አንደኛው አቅጣጫ ይሄን አቅጣጫ እናስፈጽማለን ብሎ ነው አመራሩ የተግባባው።
ጠንካራ ሀገር ለመፍጠር ውስጣዊ አንድነትን በማጠናከር ሁሉን አቀፍ በሆኑ ጉዳዮች ላይ በጋራ መስራት ይጠይቃል ያሉት ኃላፊው ለሀገር ሰላም ቅድሚያ ሰጥቶ መስራት እንደሚገባም ነው ያመላከቱት።
ኢትዮጵያ ለቀጠናው አስተማማኝ ድርሻዋን ትወጣ አካል ሰላሟ የተረጋጋ፣ የውስጥ አንድነቷ የጠበቀ፣ ምናልባትም ዜጎች በውስጣቸው የሚፈጠረውን ልዩነት በመነጋገርና ሰጥቶ በመቀበል የሚፈቱባት ሀገር እንድትሆን ማድረግ ያስፈልጋል። በመሆኑም መላ የከተማችን ነዋሪዎች፣ የፓርቲያችን አባላት፣ መንግስት ሰራተኛው፣ ሁሉም ለሰላም ቅድሚያ በመስጠት ብልጽግናውን በየደረጃው ያለ ኃይል ማረጋገጥ እንደሚጠበቅበት መግባባት ያስፈልጋል።
የፓርቲውን የሁለተኛ መደበኛ ጉባኤ አቅጣጫዎችና ውሳኔዎች በተመለከተ በቀጣይ ከተለያዩ አደረጃጀቶች ጋር ምክክር እንደሚደረግም ተገልጿል። በሁሉም ዘርፍ ሕዝብን ተጠቃሚ የሚያደርግ ስራ እንደሚሰሩ የኮምቦልቻ ከተማ አስተዳደር የመንግስት የስራ ኃላፊዎች ገለጹ። የኮምቦልቻ ከተማ አስተዳደር ብልጽግና ፓርቲ የ6 ወር እቅድ አፈጻጸም ግምገማና በድህረ ጉባኤ ውሳኔዎች ላይ ከክፍለ ከተማና መምሪያ ኃላፊዎች ጋር ውይይት አካሂዷል። አንተነህ ጸጋዬ ተጨማሪ ዘገባ አዘጋጅቷል።
የኮምቦልቻ ከተማ አስተዳደር ብልጽግና ፓርቲ የ6 ወር እቅድ አፈጻጸም ግምገማና በድህረ ጉባኤ ውሳኔዎች ላይ ከክፍለ ከተማና መምሪያ ኃላፊዎች ጋር ውይይት አካሂዷል። አስተያየታቸውን ለአሚኮ የሰጡ የውይይቱ ተሳታፊዎች ባለፉት ዓመታት የተመዘገቡ ለውጦችን መነሻ በማድረግ በቀጣይ በሁሉም ዘርፍ ሕዝብን ተጠቃሚ የሚያደርግ ውጤታማ ስራ እንደሚሰሩ አመላክተዋል።
መልካሞቹን እንደ ተሞክሮ በመውሰድና በማጠናከር መሻሻል ካለባቸው እና ያልደረስንባቸው እና ያጋጠሙ ተግዳሮቶች ደግሞ ከነዛ ትምህርት በመውሰድ ለቀጣይ ሁለንተናዊ ብልጽግና ሊያረጋግጡ የሚችሉ አቅጣጫዎች ተቀምጠውበታል። ያ ደግሞ ብዙ ትምህርት ወስደንባቸው በበለጠ ደግሞ አጠናክረን የምንፈጽምባቸው እና ትልቅ አቅም ለአመራሩም ለሕዝቡም ሆኖ ያገለግለናል ብለን እናስባለን ማለት ነው።
ልማታችንን ማረጋገጥ መቻል አለብን። ሰላም ከምንም በላይ ነው። ሰላም ከሌለ መስራት አይቻልም። ሰላማችንን ማረጋገጥ አለብን። ገዢ ትርክቶችን መገንባት አለብን። የሚዲያና ኮሚኒኬሽን ስራችን የተሳለጠ ሊሆን ይገባዋል። ፓርቲያችን እስከ ዛሬ ስራዎችን እንኳን ሰርተን በአግባቡ የማንገልጽበት ነው። የህዝብ ግንኙነት ስራችን ደካማ ነው። በቀጣይ ግን የህዝብ ግንኙነት ስራችንን አጠናክረን መቀጠል አለብን። ከመሽኮርመም ወጥተን መናገር መቻል አለብን። መግለጽ መቻል አለብን። ማሳየት መቻል አለብን።
የአገርን ኢኮኖሚ ከማሻሻል አኳያና ዲሞክራሲን ከመትከል አኳያ እንዲሁም ሰው ተኮር ፕሮጀክቶችን ከመተግበር አኳያ በጣም ብዙ የሚባሉ ውጤቶች መጥተዋል እና ይሄ ድሮ ከነበረው በንጽጽር ሲታይ የእውነት የ5 ዓመት ተግባር አይመስልም፣ አሁን በብልጽግና ፓርቲ ዘመን ማለት ነው። እና ብልጽግና ፓርቲ ትልቅ የመፈጸም አቅም እና የሚፈጽሙ አመራሮች እንዲሁም አገርን ከነበረበት ችግር ውስጥ አውጥቶ ወደ ተሻለ ደረጃ የማድረስ መፈጸም የሚችል ቁርጠኝነት ላይ ያለ ፓርቲ መሆኑን ግንዛቤ መያዝ ችያለሁ ማለት ነው።
የኮምቦልቻ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ሙሉጌታ አቢ ባለፉት 2 ዓመት ተኩል ከህዝቡ ጋር በመቀናጀት በከተማዋ በርካታ የልማት፣ የመልካም አስተዳደርና የሰላም ጉዳዮች መከናወናቸውን አንስተዋል።
በክልሉ መልሶ ግንባታ ማቋቋምና መልሶ ግንባታና በከተማ በጀት አድርገን በጣም በርካታ ትምህርት ቤት አድሰናል። አዳዲስ ትምህርት ቤቶች ሰርተናል። ጤና ተቋማትን እንደገና እንዳገግሙ አድርገን አገልግሎት እንዲሰጡ አድርገናል። እሱ ብቻ አይደለም። የብልጽግና ፓርቲ initiative የሚባለውን የመንገድ ዳር የመንገድ የማስዋብ ስራ በየአካባቢው በትንንሽ መሬቶች ላይ ምርት እንዲጨምር የከተማ ግብርና ላይ focus አድርገን ሰርተናል። በዋናነት ደግሞ ከከተማው ባህሪ አኳያ ቆሞ የነበሩ አገልግሎት የማይሰጡ ፋብሪካዎች፣ የኃይል አቅርቦት ችግር የነበረባቸው፣ በውድመት ችግር ምክንያት አገልግሎት የማይሰጡ ፋብሪካዎች ወደ አገልግሎት እንዲገቡ እንደዚሁ ድሀ ተኮር ተግባር የቤት አቅርቦት አቅርበናል። የተማሪ ምገባ ከ4000 በላይ ተማሪዎች ትምህርት ቤት ሄደው መማር የማይችሉ ተማሪዎች እንዲመገቡ ከ16 በላይ ትምህርት ቤት የተማሪ ምገባ የከፈትንበት የባለፈው 2 ዓመት ተኩል የጉባኤ ውሳኔ አድርገን ሰው ተኮር ተግባር ላይ የሰራናቸው ስራዎች ናቸው።
ኃላፊው አክለውም በፓርቲው የተሰጡ አቅጣጫዎች ተግባራዊ የሆኑ ዘንድ ከአባላትና ከመላው ማህበረሰብ መግባባት እንዲፈጠር ይደረጋል ነው ያሉት።
ፓርቲውን የበለጠ የማጠናከር ስራ፣ ሁሉ አቀፍ የማጠናከር ስራ በአባል ቁጥር፣ በጥራት እና በአመራሩ በመፈጸም አቅሙ ፓርቲውን የበለጠ ማጠናከር፣ ሁለተኛ ከልማት አኳያ የሚሰሩ ዋና ዋና የልማት ስራዎች የሚባሉት በየአካባቢው ፓርቲው የሚሰራቸው የሰው ተኮር ተግባራት እና የብልጽግና ፓርቲ የ initiatives የሚባሉት እነሱን የበለጠ የማጠናከር ስራ ይዞ የወጣ እና የቀጣይ አቅጣጫ የያዘ ጉባኤ ነው። አጠቃላይ በጉባኤ ውሳኔዎች የተወሰኑ የትኩረት ነጥቦች አሉ። ከ10 በላይ የሚሆኑ የትኩረት ነጥቦች የሰላም፣ የልማት፣ የፍትህ ተቋማት የማሻሻያ፣ በተለይ ደግሞ ከልማት አኳያ ደግሞ በየአካባቢው ትኩረት የሚደረግባቸው የልማት ስራዎች እነሱን ትኩረት ያደረገና በዚህ ዙሪያ ውሳኔ ያስተላለፈ ጉባኤ ነበር ብሎ መውሰድ ይቻላል።
የአመራርና አባላትን አቅም በማሳደግ በፓርቲው የተቀመጡ አቅጣጫዎችን እውን ለማድረግ እንደሚሰሩ የወልዲያ ከተማ መሪዎች ተናገሩ። በከተማው በየደረጃው ካሉ መሪዎች ጋር በፓርቲው ውሳኔዎችና አቅጣጫዎች ላይ ምክክር ተደርጓል። ተጨማሪውን ከካሳሁን ኃይለ ሚካኤል እንከታተል።
ብልጽግና ፓርቲ በሁለተኛ መደበኛ ጉባኤው የተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የውሳኔ አቅጣጫዎችን ማሳለፉ ይታወሳል። የወልዲያ ከተማ አስተዳደር የመምሪያ፣ የክፍለ ከተማና የቀበሌ መሪዎች በውሳኔ አቅጣጫዎቹ ላይ ምክክር አድርገዋል። አቅጣጫዎቹ የህዝቡን የመልማትና የመልካም አስተዳደር ችግር በመቅረፍ የአመራሩን የመፈጸም አቅም ለማሳደግ እንደሚረዱ ተመላክቷል። የወልዲያ ከተማ አስተዳደር ጤና መምሪያ ምክትል ኃላፊ ሲስተር ረቂቅ መንግስቴ የጉባኤው አቅጣጫዎች በከተማ አስተዳደር ደረጃ የህዝቡን የቅሬታ ምንጭ በመለየት የአገልግሎት እርካታን ለማሳደግ ጉልህ ፋይዳ አላቸው ብለዋል።
እነዚህ 10 አቅጣጫዎች በእውነቱ ከሆነ ጥሩ ናቸው። ብዙ ነገሮችን የከተማችንን እንዲሁም የህብረተሰቡን ቅሬታ ምንጭ የሆኑትን ነገሮች የሚዘጋልን፣ የመልካም አስተዳደር ችግሮችን የሚያጠፋልን ይሆናል ብለን የምንገምተውና በተለይ አሁን እንደ ጤና የአገልግሎት አሰጣጥ ላይ ህብረተሰቡ የሚያነሱት የተለያዩ ጥያቄዎች አሉ። እነሱም በየደረጃው ህግና መመሪያ በሚጠይቅበት መንገድ እስከ ታችኛው የጤና አደረጃጀት ድረስ ህብረተሰቡ የሚረካበትን መንገድ እንሰራለን። ችግሮችን ያየንበት መንገድ አለ። ወደፊትም እኛም ገብተን የህብረተሰቡ ተጠቃሚ የምናደርግበትን መንገድ እንፈጥራለን።
የህዝቡን የመልማት ፍላጎት በራሱ በህዝቡ፣ በከተማ አስተዳደሩ፣ በክልልና በፌዴራል አቅም ለመስራት የተጀመረው ጥረት እንዲጠናከር ይደረጋል ያሉት የወልዲያ ከተማ አስተዳደር ምክትል ከንቲባ ንጉስ ዝናቡ ከአገልግሎት አሰጣጥና ገበያ መረጋጋት አኳያ የጉባኤውን አቅጣጫ ለመተግበር በትኩረት ይሰራል ነው ያሉት።
በሌላ በኩል የአገልግሎት አሰጣጥ ችግሮቻችን አንዱ የመልካም አስተዳደር ችግር ነው። አመራሩ 24 ሰዓት መስራት አለበት። ጊዜ ሰጥቶ መስራት አለበት። ማህበረሰቡ የሚያማርሩትን ነገሮች ለይቶ ለአመራሩ ለተቋማቶቹ ሰጥተናል። እሱ የበለጠ የሚፈታበትን የቀን ተቀን ክትትል ማድረግ ያስፈልጋል። የከተማ ግብርና አጠናክረን መሄድ አለብን ብዬ አምናለሁ። እነዚህ በዘላቂነት የሚፈቱ በአስተሳሰብም በኢኮኖሚ እድገትም የሚያመጡ ናቸው። የበለጠ መጠናከር አለባቸው። በጊዜያዊነት ከተማ አስተዳደሩ ከ26 ሚሊዮን ብር መድቦ በሸማቾች አማካይነት የኢንዱስትሪ ምርትም የሰብል ምርትም እየመጡ ያለበት ሁኔታ፣ እነዚህም በፍትሃዊነት እንዲጠቀሙ ማድረግ፣ በዘላቂነትም ለወደፊቱ ይህን ክትትል እያደረጉ ብልሹ አሰራር እንዳይነግስ የማድረግ ስራ መሰራት አለበት።
የወልዲያ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ተስፋዬ ገብሬ የጉባኤውን አቅጣጫዎች ለመፈጸም መሪዎችና የአባላት ጥራት ትኩረት ይሰጣል ብለዋል።
የተቀመጡ አቅጣጫዎችን ለመፈጸም የአመራር የማጥራት ጉዳይ ጊዜ የሚሰጠውና በአንድ ጊዜ የሚቆም ስላልሆነ በየጊዜው አመራራችንንና አባላችንን እያጠራን እነዚህን አቅጣጫዎችና ውሳኔዎች መፈጸም የሚያስችል አቅም የሚፈጥር አመራር የመፍጠር ጉዳይ በጣም ወሳኝ ነው። አመራር ስናጠራ የሚገነቡ አመራሮች ይገነባሉ። በስልጠና የሚጎለብቱ አመራሮች ይሰለጥናሉ። አቅማቸውን እናጎለብታለን። እጅግ በጣም ችግር ውስጥ ያሉ ይህንን አቅጣጫና ውሳኔ ለመፈጸም የሚዳዱ እና ችግር ውስጥ የገቡ አመራሮች ካሉ ደግሞ እነሱን የማጥራትና ውሳኔና እርምጃ የመስጠት ስራዎችን አጠናክረን የምንቀጥልበት መሆኑን በሁለተኛው የፓርቲያችን መደበኛ ጉባኤ እንደ አቅጣጫ የተቀመጠ ጉዳይ ነው።
በጉባኤው የተመላከቱ የልማትና የመልካም አስተዳደር እንዲሁም ሰው ተኮር የፕሮጀክት አቅጣጫዎችን ተግባራዊ ለማድረግ በየደረጃው ካሉ መሪዎች ጋር መግባባት ላይ መደረሱ ተገልጿል።
የተከበራችሁ ተመልካቾቻችን ለአብሮነታችሁ እጅግ እናመሰግናለን። ከአሚኮ ደሴ ስቱዲዮ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት ጤና ይስጥልኝ።